ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን፣ እንደምናላችሁ። የተለያዩ የህልም ፍቾችን በየዕለቱ ይዘንላችሁ እንደምንመጣ ቃል በገባነው መሰረት ይዘንላችሁ እየመጣ እንገኛለን። እንዲሁም ዜናዎችን ጀምረናል። በቅርቡ አነቃቂ ጉዳዮችን፣ ሌሎች ጉዳዮችንም ይዘን የምንቀርብ ይሆናል። ከተለያዩ ታዋቂ ሰዎች እንዲሁም የተለያየ ሙያ ካላቸው ሰዎች ጋርም የምናደርገው interview ይኖረናል። አብራችሁ እንድትሆኑ ብቻ በአክብሮት እንጋብዛችኋለን። መልካም ጊዜ ይሁንላችሁ። ዘቢባ አሊ፣ ዶክተሮች ፊትሽን ተቀቢ እንዳሉሽ እና ሳትቀቢ እንዳተኚ እንዳሉሽ ነግረሽኛል። Maybe ይሄ ተጨባጭ ነገር ላይኖረው ይችላል። ምናልባት ግን እኔ የምሰጋው ምንድነው፣ ፊትሽ ላይ የሆነ ነገር ካለ፣ እንድታስተካኪው የምትፈልጊው ነገር ካለ እሱን ብቻ እንድትጠነቀቂ፣ ማለት ጭንቀት እንዳይዝሽ፣ ፊቴ እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዚህ ባደርገው ብለሽ የምታስቢ ከሆነ በህልምሽ እንደዚህ ሊመጣ እንደሚችል እጠረጥራለሁ። ቲጂ ወንድሞቼ ባሪያ፣ እንዴት ነሽ ቤቲ? አዲስ መረጃም ይዛችሁልን ቀርባችኋል፣ እናመሰግናለን። የግሌን ሀሳብ ልስጥ። የቢዝነስ መረጃዎችን፣ አነቃቂ መጽሐፎችን ብታቀርቡልን፣ በቢዝነስ ስራ ለምሳሌ ወጣ ብላችሁ ከአዲስ አበባ የቦታ ሽያጭና ልዋጭ አዋጭ ስራዎች እስከ 100,000ና ከዛም በላይ ያሉ ስራዎችና መሰሎችን አነቃቂ ሀሳቦች፣ ደግሞም በቤተሰብ አያያዝ፣ በልጆቻችን፣ በትዳራችን፣ በጓደኞቻችን፣ በማህበራዊ ህይወታችን ከራሳችን ጋር ታርቀንና ጠንክረን ብቻ ብዙ ማለት ይቻላል። በዚህ ዙሪያ ብትሰሩ በእርግጥ አይቼዋለሁ ዩቲዩባችሁን ከመጀመሪያው ጀምሬ፣ ጥሩ ነው፣ ዜናውም ጥሩ ነው። ብቻ በርቱልን። ትልቅ ሚዲያ ደርሳችሁ እንደማያችሁ ተስፋ አድርጋለሁ። አመሰግናለሁ ብለሻል። በጣም የሚያበረታን እንደውም እንዲህ አይነቱ ሀሳብ ነው ቲጂ። በጣም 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 ነው የምናመሰግነው። Thank you so much። ሀፒ ሜም ቤቲ፣ ህልሜን አልፈታሽልኝም። ሌላ ህልም ልንገርሽ፣ ተፈቷል እርግጠኛ ነኝ። በባስ ስሄድ ግን ባሱ መግቢያ ብዙ ሰው አለ። ተጋፍቼ ገበያ ውስጥ ስገባ ከፊት ለፊቴ ብዙ ባዶ ወንበሮች አሉ። ምን ሆነው ነው የሚጋፉት? ብዙ ባዶ ወንበር አለ እላለሁኝ። ከዛ ወደ ፊት ለፊት ሄጄ ባዶ ወንበር ላይ ተቀመጥኩኝ። ከፊት ለፊቴ ባዶ ወንበሮች አለው። የማውቃቸው ሰዎች አሉ፣ ስለ እኔ የሚያወሩ ይመስለኛል። እሺ፣ ያው በአንድ ነገር ላይ አሁን የባሱ ሰው ብዙ የሚጋፋበትና ሰው ብዙ የሚያስብበት አንድ አይነት ነገር ከሰው ጋርም ልትጀምሪ ትችያለሽ፣ ብዙም ብቻሽንም ልትጀምሪ ትችያለሽ። ግን ሰው በጣም ብዙ እየተጋፋበት እንዳለ የሚያሳይ ነው። ይሁንና የምታቀርቢው ነገር ወይ የምታመጪው ሀሳብ ሰው ብዙ ይጋፋበት እንጂ መስጠት እንደምትችይ፣ ብዙ ሰውም involve ሊያደርግ የሚችል ማለት እንደሚሳተፍበት የሚያሳይ ህልም እንደሆነ ይናገራል ይሄ ህልሙ ማለት ነው። ስለዚህ ምንድን ነው ሀሳብሽ፣ ራዕይሽ ምንድን ነው? ወደፊት ምንድን ነው ልትሰሪ ያቀድሽው? ይህንን ነው ማስተዋል የሚገባሽ ማለት ነው። ግፊያ ያለው ይመስላል ስራው ወይ ሀሳብሽ፣ ግን ባዶ ነገር እንዳለ ማለት ሰፊ ስፍራ ለምሳሌ በአንድ መሬት ላይ በአንድ ቦታ ላይ ብዙ ሰው ሊጋፋ ይችላል። ግን በብዙ ሁሉም ሰው እዛ መሬት ላይ ብዙ ነገር ማድረግ እንደሚቻል ሳያውቀው ማለት ነው። ከእንደዚህ አይነት ጋር የሚያጠነጥን ነው የስነ ልቦናው የፍቺ። ጋዲዝላፍ ሰላም ቤቲ፣ ዛሬ ያየሁት ህልም ወንድሜና እኔና የሆነች ልጅ የእሱ ጓደኛ ትመስለኛለች፣ ገንዘቤን ወሰደብኝ፣ 100,000 ብር ነው ትለኛለች። ያለነው መኪና ውስጥ ነን እና ዞር ብዬ ሳይ በመሪው በኩል ገደል ነው። ከዛ እኔ ወንድሜን አንዴ ገደል ውስጥ ልትከተን ነው ብዬ እሱንና ልጅቷን ይዣቸው ከመኪናው እንወርዳለን እና እኔ ልጅቷን አረጋጋታለሁ፣ ቀስ እያለ ይከፍልሻል እያልኩኝ። ከአደጋ ነው ያመለጣችሁት። የአደጋ የሚያስመለጥሽው አንቺ ነሽ። ገደል ውስጥ ቢገባ ጥሩ አልነበረም ያ መኪና። ከፊታችሁ ትልቅ አደጋ እንደሚመጣ የሚያሳይ ነው። ግን እንደምትወጡት፣ ምንም ነገር ሳትሆኑ እንደምትወጡት የሚያሳይ ነው።
አድራ ግዳይ ሰላም ቤቲ እንዴት ነሽ? በህልሜ ሁሌ የማደርገው ጫማ ሰፍቶኝ አየው፣ ምንድን ነው? በተጨማሪም ከጓደኛ አንድ ትልቅ ዛፍ ስር ተቀምጠናል። ዛፉ ፍሬ አለው ግን ገና አልበሰለም፣ ምንድን ነው? ከጫማ ጋር በተያያዘ ሰፊ ማብራሪያ ስለሰጠን የቀድሞቹን ብታዩ በጣም በጎ ነው። ግን ዛፉ ፍሬ አለመብሰሉ ምንድን ነው? ፍሬያማነት ዘመን ከፊትሽ እንዳለ ግን ገና እንደሆነ የሚያሳይ ነገር ነው። ወይኒ ራያ ሰላም ቤቲ፣ በህልም የሆነች ልጅ እጄን ስትቆርጠኝ በጣም ደም ፈሰሰኝ። ከዛ በነጭ ልብስ ጠቀለልኩት። ከእጅ መቆረጥ ከእግር መቆረጥ ጋር በተያያዘ የዘመድ ማጣት ወይ ህመም ወይ የሆነ ነገር ማጣት እንደሆነ ይናገራል። ስለዚህ በጣም ብትጸልይ በጎ ነው ከዚህ ጋር በተያያዘ። እንዲሁ ደግሞ የኤፒኬ የሚል ደግሞ ሰላም ቤቲ፣ ለቤትሽ አዲስ ነኝ። ህልም ነበረኝ። ከፍቅረኛዬ ጋር አቀበት እየወጣን መሀል ላይ ቆመ። በሌላ ቀን ደግሞ አልጋ ላይ ተኝቶ ከወገቡ በላይ አልለበሰም ነበር። ሌላ ልብስ አስቤ ተውኩት፣ ላለብሰው አስቤ ተውኩት። በሌላ ቀን ደግሞ ግንኙነት ስናደርግ አየው። ምንድን ነው? እሺ፣ ከዚህ ከግንኙነት ጋር በተያያዘ ተደጋጋሚ ስለሰራን የቀድሞ ቪዲዮዎችን ብታይ ጥሩ ነው። አቀበት ግን እየወጣ መሀል ላይ መቆም ማለት ስራውን ሳይጨርስ መሀል ላይ ሀሳቡን ትቶ እንደሚቆም የሚያሳይ ነው። ራቁትነትም በተደጋጋሚ ስለፈታን እንዳንደግመው ብዬ ነው። ውብ አለም ተሾመ ሰላም ነሽ ወይ? ኦሮምኛ መሰለኝ። ኦሮምኛ ትችያለሽ ወይ ያለች መሰለኝ። እናስተረጉምልሻለን፣ አይዞሽ። በቁቤ ብትጽፊውም ምንም አይደለም። አስተርጉመን የምንነግርሽ ይሆናል። ምንም ችግር የለውም። ሰናይት ጌታቸው ከሞተ ሰው ጋር መሳቅ፣ ከዛ ትቻት መሄድ ምንድን ነው? ትተሻት መሄዱ ጥሩ ነው። በጣም ጥሩ ህልም ነው። ከዛ በኩል የሚደርስብሽን ተጽዕኖ ለማስተካከል መሞከር ነው። በጣም ጸልይ፣ ያው ጸልይ። ሰአዳ ማቢ ሰላም ቤቲ፣ በህልሜ የምናየው መሰለሽ ከማላውቀው ሰው ጋር ምግብ በልተን ትሪው አልተነሳም። ከዛ ድመት ትመጣና ታራ እሺ እሺ ሰገራ እሺ፣ በእኔም ልብሴ ላይ ድመቷ እሺ። በውን ግን ድመት የለኝም፣ በስደት ነው ያለሁት። ይሄ ማለት ከበሽታ ከክፉ ነገር ከተለያየ ነገር ድመት ከመንፈሳዊ ከክፉ መንፈስ አሰራር ጋር የምትያያዝ ናት። ስለዚህ በጣም ጸልይ። የምትመገቢው ምግብ ላይ ሁሉ ጸልየሽ መመገብ፣ ምንም ስታደርጊ ጸልየሽ መሆን እንዳለበት። ከዛ ትጠፋለች፣ አይዞሽ። ኪዳን ገብረ እግዚአብሔር ሰላም ቤቲ፣ መጸለይ እፈልጋለሁ ግን አልቻልኩም። በፈተና የተያዝኩ ይመስለኛል። አሁን ጸሎት ስጀምር በህልሜ ያየሁት የማዳሜ ልጅ መንፈስ እያለች ትጮኻለች። እኔ መንፈሱን ይዤ በስመ ስላሴ እያልኩ በቅዱስ ሚካኤል ያው ብዙ እየጠራሽልን ነው። እሺ መንፈሱ አወጣው። ሳወጣት ሴት መንፈስ ናትና ታማራለች። ልመና አወጣሽኝ ምን አድርጌ ነው ትላለች። እኔም መንፈሷን ይቅርታ ልጅቷ ትፈራለች ብዬ አቀፍኳት። ውስጤ እየፈራ በመናገር ደፋር ነበርኩ። ከዛ ነቃው። በተደጋጋሚ የማልመው ህልም ነው። ሳማትብ አጋንንቱ እያወሩ ይሄዳሉ። ኦ በጣም ጥሩ ነው። ሁላችንን እንጸልያለን። እዚህ ላይ ያለ ነው። ጸሎት በጣም ጥሩ እንደሆነ የምታውቁት በዚህ በዚህ ነው። በጣም interesting። እሺ ትዕግስት ብሩ እናመሰግናለን እናመሰግናለን ብለሻል። በህልሜ ፍቅረኛ የነበረው ልጅ ቤተሰቦቹ ቤት ኩሽና እንጀራ እየጋገረ ከምሮ በጣም busy ሆኖ ወደሱ ይሄድና ወደ ራሴ እቅፍ አርጌ ከንፈሩን ጥብቅ አርጌ ስመው አየሁ። እሺ ሁለት ሰዎች ግቢ ቆመው ያዩናል ብንናልኩ። እሺ የነበረው ልጅ ነው ያልሽኝ። ስለዚህ አሁንም ይህንን ከሌሎች ሰዎች ጋር፣ ወንዶች ጋር መሳሳም ምን እንደሆነ የሚያሳየን ቪዲዮን ብታይ በጣም ጥሩ ነው። እሺ፣ ለዛሬ ያልነው ህልም በዚሁ ተጠናቋል። ሌሎች ህልሞችን በነገው ዕለት የምንፈታላችሁ ይሆናል። ስለ ሀሳባችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት ጋበዝን። መልካም ጊዜ።